ሰላሙ አሌይኩም ወረህመቱላሂ ወበረካቱ። የጀማዓ እንዴት ናችሁ? እኔ ጋር አልሐምዱሊላህ። ዛሬ ኢንሻአላህ የማናግርባችሁ አንድ ቆንጆ ነገር አለኝ ብዬ አስባለሁኝ። እኔ በተረዳሁበት እይታ እንድታዩት የምወደው ነገር፣ ሁሌ ስለ ለውጥ እናወራለን። እኛም ባንሆን ሌሎችም ሊያወሩ ይችላሉ። መንገዱን ግን አልጀመርነውም። አንዳንዴ ስለ ለውጥ፣ ስለ መቀየር፣ ሀያታችንን ስለ ማስተካከል ከቤተሰብ ጋር፣ ከህይወት ጋር፣ ከጓደኞች ጋር፣ ከትዳር አጋር ጋር everything ማስተካከል እንፈልግና ከየት መጀመር እንዳለብን ግን አናውቅም። ይሄ ተማም ሁላችንም አናውቅም። ማንም እናቱ ሆድ ተምሮ የመጣ የለም። አንድ ሰው ጥሩ የሆነ ስኬታማን ሀያት በሁለት መንገድ ያገኛቸዋል። አንደኛው መጀመሪያ እሱ ጋር ያለ ሊሆን ይችላል፣ ከቤተሰቦቹም ከምኑም የተመቻቸ ነገር። ሁለተኛው ግን ያ ሰው ለፍቶ ጥሮ ግሮ ያገኘዋል። በሁለት መንገድ ማንኛውንም ነገር ነው በዚህ አይነት መልኩ የሚያገኘው። በራስ መተማመንም ቢሆን ሙያም ቢሆን ችሎታም ቢሆን አላህ አዘወጀል የሰጠው ይኖራል፣ ወይም ደግሞ ተምሮ ጥሮ ግሮ ለፍቶ አውቆ ያን ነገር የሚያገኝ ይኖራል ማለት ነው። ስለዚህ እኛ የምንፈልገው ማንኛውም ነገር እኛ ጋር እንኳን ባይኖር ተምረን ለፍተን ደክመን ጥረን ያ ነገር እኛ ጋር እንዲመጣ ማድረግ እንችላለን ማለት ነው። ሁሌም እንችላለን። የማንችለው ነገር የለም። ለምን? የነገራቶች ሁሉ ቻይ የሆነው አላህ እኛ ጋር ስላለ። ውብ ፍጥሮች ነን፣ ድንቅ ፍጥሮች ነን። ማድረግ የማንችለው የለም። ከሁሉም የተለየ ፍጡር ነን፣ የተከበርን ፍጡሮች ነን። ያን ትክክለኛውን ክብራችንን ስላላወቅን ተራ ሰው ሆነን እየኖርን ነው። ያኔ ተራ ሰው ተራ ይበላል፣ ተራ ይሰራል፣ ተራ ያልማል፣ ተራ በቃ ተራ የሆነ ህይወትን ስለምንኖር ነው ማለት ነው። እኛ ደግሞ ተራ ሰው ሁነን ያለ ህልም፣ ያለ እቅድ፣ ያለ ግብ ላለመኖር ምን ይጠበቅብናል? መጀመሪያ ወደ ለውጥ ከመሄዳችን በፊት ያለንበትን አህዋል መቀበል አለብን ማለት ነው። አንቺ በየትኛውም ሁኔታ ላይ ሆኚ ከህይወትሽ የሚያስጠላ፣ ቤተሰቦችሽ የሚያስጠሉ፣ የትዳር ህይወትሽ የሚያስጠላ፣ ስራሽ የሚያስጠላ፣ አኽላቅሽ የሚያስጠላ፣ አእምሮሽ የሚያስጠላ፣ ያ ማለት ምንም የማያስብ የማያገናዝብ እውቀት የሌለው እውቀት የሌለሽ በቃ ምንም የማይገባሽ ተምረሽ የማይገባሽ ምናምን በጣም በቃ የወረደ አይነት ሁኔታ ላይ ያለሽ ልትሆኚ ትችያለሽ። ያንን መቀበል አለብሽ። በቤተሰቦችሽ ዙሪያም ስትሄጅ ቤተሰቦችሽ አንቺን በጥሩ አንጸው ማሳደግ የማይችሉ እውቀት የሌላቸው ምግባርም የሌለ ምንም ምንም አንቺ አሁን ከምታየው አንጻር ያልሆኑ ሊሆኑ ይችላሉ። በኢኮኖሚም ደረጃ ደካማ ሊሆኑ ይችላሉ። ያንን መቀበል። በዙሪያሽ ያሉ ጓደኞችሽም እንደዚሁ እታች የወረዱ ህልም የሌላቸው ግብ የሌላቸው በሱስ የተጠመዱ ወይም whatever ሊሆኑ ይችላሉ። አኽላቃቸው ወይም ሀሜተኞች ወይም ውሸተኞች እንዲህ አይነት ሰዎች ሊሆኑ ይችላሉ። ያንንም መቀበል አለብሽ። ሀያትሽም ትዳርሽም ውስጥ እንደዚሁ ከባልሽ ጋር የማትጣጣም የማይስማማ የማያዳምጥሽ ስራ የማይወድ ምንም ሊሆን ይችላል። ይህንንም መቀበል አለብሽ። አንቺ ያለሽበትን አህዋል መቀበል አለብሽ ማለት ነው። አንዳንዴ አረብ አገር ላይ ይሄ ያለው ነገር ይሄን ርዕስ እንድሰራበት ያነሳሳኝ የመጀመሪያው ነገር ምንድን ነው? የመዳም ቅመም አለችኝ አንዲት ልጅ comment ላይ ነው። ይሄ ሁላችሁም የምትስማሙበት ጉዳይ ነው። የመዳም ቅመሞች የመዳም ቅመሞች። እኔ የመዳም ቅመም አይደለሁም። እኔ የመዳም ቅመም አይደለሁም። እኔ የራሴ ቅመም ነኝ። ለምን የምሰራው ለእሷ ብዬ አይደለም፣ ለራሴ ብዬ ነው የምሰራው። ሀቂቃ እኔ በዚህ በሌላ ርዕስ ራሱ እመጣበታለሁ። ብዙ ጊዜ አረብ ሀገር ያለን ሴቶች በማወቅም ይሁን ባለማወቅም እየሰራን ገንዘባችን ራሱ በረካ የማይኖርበት ምክንያት ይሄ ዋናው ትልቁ ነገር ነው፣ በነገራችሁ ላይ ማለት ነው። እየሰራን ገንዘባችን በረካ የማይኖረው፣ ልፋታችን የማይቆጠረው፣ እድሜያችን የሚሄደው፣ ጊዜው እየረዘመ ገንዘቡ ግን ምንም ያልሆነበት ዋና ምክንያቱ የኢኽላሱ ጉዳይ ነው። ኢኽላሱ ጉዳይ ላይ ዜሮ የተሰራበት ነገር የለም። አመነጫጭቀን ተገለማምጠን አማና ሳንጠብቅ በቃ እየወደቅን እየተነሳን እየተሰላቸን በግዴለሽነት የሚሰሩ ስራዎች አሉ። እነዛ ሁሉ ታርመው በጥራት ካልተሰሩ የምታገኙ ነገር ላንቺ በረካ ያለው ሊሆን አይችልም። ይሄ ግን ሰፊ ርዕስ ነው። ይሄ ብቻውን አንድ ቀን ኢንሻአላህ እናወራበታለን። እና የመዳም ቅመም አለችኝ። እኔ ግን የመዳም ቅመም አይደለሁም። በእርግጥ እህቴ በመልካም እንትን ነው ገብቷችኋል አይደል? ንግግሯን መንቀፌ ሳይሆን እኔ ግን የመዳም ቅመም እኮ አይደለሁም። ለምን እኔ የራሴ ቅመም ነኝ። እዚህ ያለውን በየትኛውም ሰዓት እኮ እነሱ ከተመቻቸውና ከደላቸው አውልቀው ይጥሉኛል። It's okay፣ ለእነሱ ምንም ማለት አይደለም። ሌላ ያመጣሉ። እነሱም የማይፈልጉትን ነገር ማድረግ በየትኛውም ሰዓት ሊሄድ እችላለሁኝ እኮ። ለራሴ ስል ነው የምሰራው፣ ለራሴ ስል ነው የምኖረው። ይሄ በቃ ይሄ መታወቅ ያለበት ነገር ነው ለእኔ ማለት ነው። ስለዚህ የእሷ ቅመም ሳልሆን እኔ የራሴ ቅመም ነኝ ብዬ ነው የማስበው እኔ። ስለዚህ አሁንም አዙሬ የማመጣላችሁ ያላችሁበትን አህዋል በሙሉ መጀመሪያ መቀበል የመጀመሪያው ለውጥን ለማሰብ የሚያነሳሳችሁ ነገር ነው ማለት ነው። እንደ ቁልፍ ይሄ ለውጥም መቀየርም መጓዝም ህይወትን ማስተካከል ማቀድ መራመድ የሚባሉት ነገራቶች እንዲመጡ የሚሰራው የት ላይ ነው? አእምሮ ላይ ነው። ስለዚህ እናንተ ለመለወጥ ያላችሁበትን አህዋል ይሄ እኮ ይሄ ነው ብላችሁ ከውጭ ልክ እንደ ተመልካች እየሄዳችሁበትን ያለውን በዙሪያችሁ ያሉትን ነገራቶች መቀበል ከቻላችሁ በቀጣይ የምትሰሩት ምናችሁ ላይ ነው? አእምሯችሁ ላይ ነው ማለት ነው። አእምሯችሁ ላይ የምትሰሩት ያላችሁበትን አህዋል ከምን ወደ ምን መቀየር እንደምትፈልጉ፣ ምን መሆን እንደምትፈልጉ፣ ምን እንደምትችሉ፣ ምን እንደምታደርጉ፣ ወደ ምን እንደምትለውጡት ማወቅ። አንዳንዱ ሰው መለወጥ እፈልጋለሁ፣ መቀየር እፈልጋለሁ፣ ወደ የት መለወጥ እንዳለበት ሁሉ ላያውቅ ይችላል ማለት ነው። ስለዚህ ሀያትሽ መቀየር አለበት። እኛ የተሰጠችን ዛሬ ናት። ዛሬ ነው የኛ ዛሬ ነው። ትናንት አልፏል፣ አይመለስም። ይሄን እናውቀዋለን። እስትንፋሳችን እንዴት ነው? ቀጥ ስትል እኮ ሁላችንንም አንድ የሚያደርገን ነገር አለ። ያ ለይተኒ ነው አይደለም? አድርጌው በነበር ብያችኋለሁኝ አይደል? ሰግጄ በነበር፣ ቀርቼ በነበር፣ አድርጌ በነበር፣ ሰርቼው በነበር፣ ሁኜ በነበር፣ ታምኜ በነበር፣ more things፣ ሁሉንም ነገር አድርገን በነበር ነው የምንለው ማለት ነው። ስለዚህ እኛ የተሰጠችን ዛሬ ከሆነች ዛሬ ማድረግ ያለብንን ነገር ሁሉ አጠናቀን እናድራለን ማለት ነው። ከየዕለት ዕለት የዕለት የዕለት ተግባራችን ሁሉ አይተናቸው የትኛው ከየትኛው ተለውጧል ብለነው መዝነን ራሳችንን እንድንኖር የሚረዳን ምኑ ነው? አስተሳሰባችን ሲቀየር ነው። አስተሳሰባችን ላይ የምናስገባቸው ነገራቶች ሊኖሩ ይገባል። በቀን ግዴታ ነው። በቀን አዲስ ነገር በህይወትሽ ላይ አውቀሽ ማሳለፍ አለብሽ። Social media ላይ የኛዎቹን አትከተሉ ብላችሁ እኔ ሐቂቃ ደስ ይለኛል። ማለት ኮፒ ስለሆን ማለት ነው። ኮፒ ደግሞ ሲደረግ ጥሩ ነገር ኮፒ ቢደረግ ምን አለበት ማለት ነው። Prank ኣችን ኮፒ ነው፣ ቀልዳችን ኮፒ ነው። እየሄድን ያለበት መንገድ እኛ እንደ ሙእሚን እንደ ሙስሊም እየሄድን ያለበት ጎዳና ሌላ ነው የምንሄድበት ማለት ነው። አንቺ ደግሞ ያን እየሰበሰብሽ ጭንቅላትሽ ታስገቢያለሽ፣ ጊዜሽን ታቃጣያለሽ። አንቺ ላይ የምትጨምሪው ነገር የለም። ዛሬ ላይ ሄዱ በጣም መሳቂያ መሳለቂያ ናቸው Islamic ሚዲያዎች፣ ትልልቅ ሚዲያዎች፣ ልፋት የተደረገባቸው፣ ብዙ ገንዘብ የወጣባቸው፣ ብዙ ኃይል፣ ብዙ አቅም፣ ብዙ እውቀት የፈሰሰባቸው ሚዲያዎች ዜሮ ናቸው፣ ተከታይ የለውም። ግን አንቺ ማንነትሽ ላይ እንድትሰሪ፣ ራስሽን እንድትለውጪ፣ በዲንሽም ይሁን በአስተሳሰብሽም ይሁን በአኽላቅሽም ይሁን everything አንቺን ሊጠቅምሽ በሚችል ነገር ላይ የለሽም። ሰርቆታላ mind ሽን። እዚህ ያለው ነገር ሁላችንንም ሰርቆናል፣ ሸውዶናል። ሽወዳው ግን ይበቃል ብለን ወደ ራሳችን መመለስ አለብን። እኔ ራሴ ላይ ምን መጨመር አለብኝ? ምን ማከል አለብኝ? በየቀኑ እኔ ውስጥ ምን ማስገባት አለብኝ የሚለው ላይ መስራት አለብን ማለት ነው። አስተሳሰባችን ላይ መስራት አለብን። አስተሳሰብሽ ላይ መስራት አለብሽ። አትቸኩይ። ቶሎ ለመለወጥ ቶሎ ይሄን ለማድረግ አይሆንም፣ አይሆንም። እያንዳንዱ ለውጥ ብዙ ዋጋ ያስከፍልሻል። እማትፈልጊውን ሁሉ ያስደርግሻል ማለት ነው። ስለዚህ አንቺ ተራ ሰው ሁነሽ አትኑሪ፣ ምክንያተኛ ሰው ሁነሽ አትኑሪ። በዙሪያ ያሉት አልተስተካከሉም፣ ባሌ አይሰማኝም፣ ባሌ አያዳምጠኝም፣ ጓደኞች አይረዱኝም፣ ከጎኔ ሰው የለም፣ ገንዘቤ በረካ የለውም፣ ስራዬን አልወደውም፣ whatever በቃ ይሄ የተራ ሰው ምክንያት ነው። አንቺ ደግሞ ተራ ሰው አትሁኚ። አንቺ ተራ ሰው አይደለሽም። አላማ የሌላቸው አይነት ሰዎች ኑሮ አትኑሪ። ገብቶሻል? እኛ የተፈጠርንበት ዓላማ ምንድነው ሲባል ያኔ አላህ ሱብሓነሁ ወተዓላ በቁርአኑ ግልጽ አድርጎን ይሄ የአላህ ትልቁ ፈድል ነው። ሙስሊሞችን የሚኖሩበት መንገድ ግልጽና ግልጽ ነው። በቃ አላህን ለመገዛት የሚለው ነገር ግን እኛ ጋር ስንመጣ አስተሳሰባችን እንዴት ነው? አላህን መገዛት ስናስበው ሰላት መስገድ፣ ሰደቃ መሰደቅ ምናምን ሊመስለን ይችላል። No፣ ኢባዳ ካመል ኢባዳሽ አንቺ እስከ ዓለም ጥግ ድረስ የሚደርስ ጉዳይ ነው አላህ ሱብሓነሁ ወተዓላ ያስቀመጠልሽ ማለት ነው። ገና ብዙ ያልነካሽው፣ ገና ብዙ ያልጀመርሽው ራዕይ አለ እኛ ውስጥ፣ ሁላችንም ውስጥ ነው የምላችሁ። እኔ እንደ አንድ ኢትዮጵያዊ ውስጣችን እንችላለን የሚል መንፈስ አልተዘራብንም። በቃ ባየናት አጥር ተከብን ያደግን ሰዎች ነን። ምን አለ ያኔ አውቄ በነበር፣ ምን አለ ያኔ ህልም በውስጤ የሚያስቀምጥብኝ ሰው ኑሮ በነበር፣ አሳውቆ በነበር ምናምን ምናምን ልንል እንችላለን። ያ ግን አሁን ነጋችንን አይቀይርም። ስለዚህ ዛሬ ግን መልፋት አለብን። ዛሬ መስራት አለብን። አሁንም እኔ ልላችሁ የፈለግኩት አስተሳሰባችሁ ላይ ከውጭ የሚመጡ ነገራቶች በሙሉ ስለሚገቡ አእምሯችሁን ይበክሉታል። ተበክሏልም። የአረብ ሀገር ሴት ሲባል mind ኣችሁ ላይ የሚመጣ ብዙ ነገራቶች አሉ። አግብታ የፈታች ሲባል አእምሯችሁ ላይ የሚመጣ ብዙ ነገር አለ። የወለደች ሲባል አዎ ብዙ ነገራቶች አይደለ? ብዙ ነገራቶች ሲባል እናንተ አእምሮ ውስጥ የሚመጣ ነገር አለ። ያ ግን ትክክለኛ እናንተ የምታስቡት ሳይሆን ከውጭ የሚባለውን ነገር ተጠራቅሞ እናንተ ውስጥ በቃ እንደ ነባራዊ ሀቅ እንደሚታይ አድርጎ ስላሰባችሁት ነው።
ወንድ ሲባል ወንድን የምትስሉበት መንገድ አለ። ሴት ሲባል ሴት የምትሳልበት መንገድ አለ። ይሄ እንደዚህ አስተሳሰባችን ላይ ከውጭ የመጡ ነገራቶች በሙሉ እኛ ውስጥ ዝም ብለው ነው የሚገቡት ማለት ነው። መርጠን አይደለም የምናስገባው። መርጦ ለማስገባት አቅል ይጠይቃል። መርጦ ለማስገባት በራስ መተማመን ይጠይቃል። መርጦ ለማስገባት ማወቅ ይጠበቅብናል ማለት ነው። አለማወቃችን ይህን ያህል ጎድቶናል። ብዙ መስራት የሚችል ኃይል እያለን፣ ብዙ መስራት የሚችል አቅም እያለን like ብረት ድስት አጣቢ ሆነ ሊሆን ይችላል። ነገር ግን ነጋችንን ለመቀየር ዛሬ መስራት አለብን ማለት ነው። አብረን መስራት አለብን። ነገራቶችን መናቅ የለብንም። ራሳችንን መለወጥ ላይ መስራት አለብን። ሰው ናችሁ። ሰው ደግሞ ከፍ ያለ ነው። ስለዚህ እናንተ ከፍ ብላችሁ መኖር አለባችሁ። እንደ ኢስላም የሴቶችን የሰሃቦችን ታሪክ ገባ ብላችሁ ስታጠኑት እንደዚህ የተርመጠመጡ አልነበሩም። ከወንድ ስር የሚያለቅሱ አልነበሩም። በዲናቸው ላይ ተጽዕኖ ያሳደሩ፣ በቤተሰባቸው ላይ ተጽዕኖ ያሳደሩ፣ በራሳቸው ላይ ይሄው ታሪክም የሚዘምርላቸው አይነት ሴቶች ነበሩ። ከእናንተ በምን ይለያሉ? በእምነታቸው ነው እኮ፣ ባላቸው በአላህ ላይ ባላቸው መተማመን፣ በምግባራቸው፣ ጊዜያቸውን ባለማባከን፣ በሚፈልጉት ላይ ቀጥ ብሎ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ተከትሎ መሄዳቸው ጋር እኮ ነው። ሌላ አምስት ስድስት እግር ኑሯቸው፣ ሰባት አይን ስምንት አይን ኑሯቸው እኮ አይደለም። 9 10 አእምሮ ተሸክመውም አይደለም። ከአንቺ ምንም የሚለያቸው ነገር የለም። ስለዚህ ዛሬሽን አንቺ የምትጠቀሚባትን ነገር እወቂ። ሚዲያ ላይ አጠቃቀምሽን እወቂ። እነሱ ቀልደውና አላግጠው ጊዜያቸውን ገለው ቢዝነስ ያገኛሉ። አንቺስ ጊዜሽን ገለሽ፣ እድሜሽንም ገለሽ፣ ራስሽንም ሳትለውጪ፣ አላማም ሳይኖርሽ በከንቱ ታልፊያለሽ። እንደ ቀላል አንድ ቪዲዮ ቁጭ ብለሽ 10 ደቂቃ የምትጨርሽበትን አንድ ሰፋሃ ቁርአንም ትቀሪበታለሽ፣ አንድ ሰፋሃ ኪታብ ትቀሪበታለሽ። ብዙ ነገር አለሽ። ነገር ግን ወደ እቅድ ከመሄድሽ በፊት፣ ራስሽን ለለውጥ ከማዘጋጀትሽ በፊት እችላለሁ የሚለውን ነገር አንቺ ውስጥ እንዲፈጠር ከፈለግሽ፣ አስተሳሰብሽን ለመቀየር ከፈለግሽ ያለሽበትን ዋቅዕ የምትኖሪበትን ሀያት ወደሽ ተቀበዩ። መዳም ቤት ነሽ አይደል? ራስሽ ነው የምትሰሪው። አትበሳጪ አትበሳጪ። አሉኝ፣ አዘዙኝ፣ አጠብኩ፣ ለፋሁ፣ ደከምኩ ምናምን አትበይ። ለራስሽ ነው የምትሰሪው። ወደሽ ስሪ። ኢንሻአላህ በዚህ የምመጣበታለሁ። እኔ የራሴ ቅመም ነኝ፣ እናንተም የራሳችሁ ቅመም እንድትሆኑልኝ ወደድኩኝ። እናንተም የራሳችሁ ቅመም፣ የራሳችሁ ቅመም። ህይወት የምትጣፍጠው በራሳችሁ ነው። ህይወት የምታጣፍጧት ራሳችሁ ናችሁ። ይሄ ነገር እናንተ ውስጥ ይፈጠርልኝ እላለሁ። ኢንሻአላህ ተከታታይ ፕሮግራሞች ይመጣሉ። ከዚህ በኋላ ጠንከር ብላችሁ ጠብቁኝ፣ ጠንከር ብላችሁ ጠብቁኝ። በቃ በቃ ይበቃናል። እንዴ እንዴት አይበቃንም እንዴ? ጠንከር ብላችሁ ጠብቁኝ። ኢንሻአላህ بإذن الله عز وجل አላህ سبحانه وتعالى ስራችንን ለሱ የሱን ፊት ፍለጋ እንዲሁም ለሱ ጥርት ያለ አላህ ያርግልን። ልባችሁ ውስጥ አላህ ያድርስልን። ኢኽላሱን እየለመናችሁ በዱዓችሁ እያገዛችሁኝ ከዚህ በኋላ ያላ ወደፊት ወደኋላ መመለስ የለም። ኢንሻአላህ ፕሮግራም በፕሮግራም step by step እመጣላችኋለሁ። Step by step ባለ የገሬ ሰው step by step እመጣላችኋለሁኝ። ከሚያጃጅሉ ሚዲያዎች እየራቅን ወደ ራሳችን መለስ እንበል። 10 20 ሰው መለወጥ ከቻለ ያ ትልቅ ፈድል ነውና የወሬ ሰው ብቻ አንሁን፣ ወደ ተግባራችን እንግባ። አዲሱን ቻናላችን subscribe አድርጉት። Group ላይ ዋትሳፕ ላይ join በሉ። የመወያያ ሀሳብ እያያዝን በጋራ ሚዲያ ላይ ወጥታችሁ መወያየት የምትችሉ እህቶቼ ጋር አብረን እንወያያለን። Specially ደግሞ ምንም ይሁን ምንም ያላችሁን ሀሳብ ራሱ ማካፈል መቻል የመናገር፣ የመነጋገር፣ የመወያየት፣ ሀሳብን በሀሳብ የመፍጨት፣ በራስ የመተማመን ሁኔታችሁን ታጠነክራላችሁ። Specially እኔም ከእናንተ ማቀው የምወስደው ነገር ይኖራል፣ እናንተም ከኔ የምትወስዱት ነገር ይኖራል። ቢያንስ እንኳን ቢያንስ እንኳን ከ102% በሀያታችሁ ላይ ለውጥ ያመጣል ብዬ ተስፋ አደርጋለሁ። ሰላም አለይኩም።